ሰላም ሰላም ወገኖች፣ እንደምን አላችሁልኝ? ደህና ናችሁ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። እናንተም በያላችሁበት ደህና እንደሆናችሁ እምነቴ ነው። ዛሬ የግሪክ ንባባችን እንቀጥላለን። አዳዲስ ቃላትን እንማራለን። እንዲሁም ደግሞ ካለፈው የተማርነውን ደግሞ check እናደርጋለን ማለት ነው። ይህም genitive፣ accusative፣ nominative ምናምን የሚሉትን ያለፈ የተማርነውን ቅርጹን በማየት እንማራለን። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ትናንትና ዮሐንስ 1:1 ማንበብ ጀምረናል። ብዙዎቻችሁ እየተከታተላችሁ ነው። በጣም ደስ ይላል። አሁን ደግሞ ዮሐንስ 1:2 ነው። አጭር ነው የዛሬው፣ እንደ ትናንቱ አይበዛም። ይሄ የኔ የ Concordance software ይባላል። ወደድ ይላል። እንግዲህ አንዱ ከምጠቀምበት Logos እና ይሄ ነው። ይሄ ከዚህ ዮሐንስ 1:1፣ ዮሐንስ 1 ትናንት የተማርነውን revise አድርገን ዛሬ ደግሞ 1:2 እናያለን። ትናንት የተማርነው ἐν፣ ἐν ἀρχῇ፣ ἐν ሲል ምን ማለት ነው? ግሪክ እንግዲህ ለምሳሌ in የሚለውን እዚህ in በአንድ ነገር ውስጥ መሆንን፣ with አብሮ መሆንን፣ by በጎን ወይም በእንትን መሆኑን፣ to ብዙ እንትን አለው። ስለዚህ በምንተረጉምበት ጊዜ ግሪክ እንደ አማርኛ እንትን አይደለም፣ ሀብታም ነው። ስለዚህ የምንማረው ቋንቋውም ለምንድን ነው? የትኛው ነው ትክክለኛ ትርጉሙ? የትኛው ነው በበለጠ ከተለያዩ ትርጉሞች የትኛው ነው ትክክለኛውን እንትን ሊገልጽልን የሚችለው? አማርኛው አንዱ ጎን ሰጡን ስናይ፣ እንግሊዘኛው አንድ ጎን አንዱን ነገር አንዱን ገጽታ ሰጡን ስናይ፣ ከዛ ሌላ ያሉትን ገጽታዎች በማየት rich የሆነ ወይም ደግሞ ሀብታም የሆነ የቋንቋ እንትን ዘይቤ እንመለከታለን ወደፊት። Ἐν ἀρχῇ, ἐν ἀρχῇ በመጀመሪያ፣ ἀρχῇ ምንድን ነው ያልነው? ἀρχή፣ ἀρχή፣ ἀρχή መጀመሪያ ነው። Ruler ገዥ ነው። ኃይል ነው። የተለያየ እንትኖች አሉት። ግን በመጀመሪያ ነው። እዚህ ላይ አሁን በመጀመሪያ ἐν ነበር። Ἐν ἀρχῇ ἦν ὁ λόγος፣ ὁ λόγος። ለምንድን ነው ὁ፣ ኦ፣ ሆ የሆነው? እቺ breathing mark ትባላለች። እቺ rough ናት። ወደዚህ ወደ ቀኝ፣ ወደዛ ወደ ቀኝ እንትን ብላ እዚህ ላይ አለች። ኤ እቺ smooth ናት። Smooth ከሆነች አልፋ ላይ ያለችው አ እንዳለ ነው የምናነበው። እችኛዋ ግን ከዛ ላይ ስትሆን ሆ፣ H ወደ ሆ እንዲል ወይም ደግሞ የ H ድምፅ እንዲሰጥ ያደርገናል በእኛ በአማርኛው። እቺ mark ኳ። ወደፊት ስለ breathing mark ኦች ሶስት ናቸው፣ እነሱ እንማራለን። ስለዚህ ὁ λόγος፣ ὁ λόγος፣ ἐν ἀρχῇ ἦν ὁ λόγος፣ ἐν ἀρχῇ ἦν ὁ λόγος፣ ἐν ἀρχῇ ἦν ὁ λόγος። በመጀመሪያ ሎጎስ ነበር፣ ቃል ነበረ። Ἐν ἀρχῇ ἦν ὁ λόγος፣ በመጀመሪያ ሎጎስ ነበር፣ ትናንት የተማርነው። Καὶ ὁ λόγος ἦν πρὸς τὸν Θεόν። Καὶ ὁ λόγος, ὁ λόγος ἦν πρὸς τὸν Θεόν. Καὶ ὁ λόγος ἦν πρὸς τὸν Θεόν. Καὶ ὁ λόγος ἦν πρὸς τὸν Θεόν. Καὶ ὁ λόγος ἦν πρὸς τὸν Θεόν ነበር። ማን? እንዲሁም ὁ λόγος፣ ሎጎስ ነበር? Πρὸς τὸν Θεόν ከእግዚአብሔር ጋር ነበር። ሎጎስ ከማን ጋር ነበረ? እንዲሁም እና የሚለውን ነው። And also ምናምን ይላል በእንግሊዘኛው። But እኛ እዚህ ላይ እና ነው። እና እና ከዛ ምን ሆነ? ὁ λόγος ἐν πρὸς τὸν Θεόν ከሎጎስ ከ Θεόν ጋር ከእግዚአብሔር ጋር ነበር። እዚህ ላይ ለዚህ ነው πρός ከ πρός በኋላ τὸν Θεόν። ይሄ ምንድን ነው ያልነው? Accusative፣ nominative፣ dative፣ genitive ምንድን ነው ያልነው? ον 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 የመጨረሻው በነጠላ ያየነው accusative ነው። በ accusative τὸν Θεόν። ለዚህ ነው አሁን subject ነው ወይም አይደለም፣ የአረፍተ ነገሩ ባለቤት ነው። የአረፍተ ነገሩ ይሄ τὸν Θεόν አይደለም፣ ባለቤት አይደለም። የዚህ አረፍተ ነገር ባለቤቱ ማን ነው? ὁ λόγος፣ ὁ λόγος ኢየሱስ ነው። ኢየሱስ የሚለው ὁ λόγος ኢየሱስ ማለት ἐν πρὸς τὸν Θεόν። ለዚህ ነው ግሪክ ይነግረናል። እንዲህ ይህን accusative ሆኖ እንትን ካገኘኸው ባለቤት አይደለም ነው የሚለን። ማን ነው ባለቤት? ὁ λόγος፣ ὁ λόγος፣ ος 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 የአረፍተ ነገሩ ባለቤት ማለት ነው። ባለቤት አሁን genitive ነው። እናንተ ደግሞ ባለቤት ስል ያ ነው ትዝ የሚላችሁ ነው። ያ ማለት አይደለም። ባለቤት ለምሳሌ λόγου λόγος nominative ነው ቃል λόγου የቃል ያ የባለቤትን ያመለክታል። ግን የዚህ አረፍተ ነገር ባለቤቱ ማን ነው፣ subject ኡ ማን ነው ማለት ነው እንጂ genitive ማለት አይደለም። እንዲገባችሁ ἐν πρὸς τὸν Θεόν καὶ Θεός እዚህ ላይ καὶ Θεός ἐν ὁ λόγος። የዚህስ ማን ነው ባለቤቱ? ὁ λόγος። Why? Because እንትን አለው፣ article አለው፣ ὁ አለው፣ ὁ ὁ ከቃሉ ጋር የባለቤቱ ዋና አድርገን የምንተረጉመው ይሄ ነው። Καὶ Θεός ἐν ὁ λόγος καὶ Θεός ἐν ὁ λόγος። ሎጎስም ምን ነበር? Θεός ነበር፣ እግዚአብሔር ነበር። ሎጎስም ὁ λόγος ἐν እንደ አማርኛ አይደለም። አሁን ግሪክ ስንማር ምንድን ነው የተደባለቀ ነው፣ ድብልቅልቅ የወጣ ነው። እኛ ነን እንትን የምናስዘው በምንም በተማርናቸው subject፣ object፣ ማን ነው genitive፣ nominative፣ accusative ምናምን እያልኩ የጀመርናቸው በእነሱ መሰረት እኛ ነን order የምናስዘው እንጂ የተደባለቀ ነው። ግሪክ በፈለገ መልኩ ሊያስቀምጠው ይችላል። በፈለገው እንደ አማርኛ አይደለም፣ ዝም ብሎ ወይም እንደ እንግሊዘኛ subject verb ምናምን አይደለም፣ እንደፈለገው። አሁን በተለይም ደግሞ ሐዋርያው ጳውሎስ አንድ የጻፈውን ያንን ወስደን በ24 መንገድ አንዱን ነገር ልንለው እንችላለን። ለምንድን ነው? ግሪክ ነው፣ ሰፊ ነው፣ በጣም ሰፊ ነው፣ ውብ ነው፣ ውብ ቋንቋ ነው እና የእግዚአብሔርም ቃል የተጠቀመው ለዛ ነው። እግዚአብሔር በዚህ ቆንጆ በሆነ ቃላት ነው እንትን ቋንቋ ነው ቃሉን የሰጠን። ዕብራይስጥም እንደዚሁ ነው። ዕብራይስጥም እንደዚሁ ነው። Καὶ Θεός ἐν ὁ λόγος። ለምንድን ነው እግዚአብሔር ቃል ነው ያላልነው? ቃል እግዚአብሔር ነበር በማለት ፈንታ እግዚአብሔር ቃል ነበር ያላልነው ለምንድን ነው? ምክንያቱም ὁ λόγος subject nominative፣ nominative ከሆነ subject ነው፣ ዋናው ነው፣ የአረፍተ ነገሩ ዋና ነው። ስለዚህ የአረፍተ ነገሩ ባለቤት ማን ነው? ὁ λόγος ἐν ምን καὶ Θεός ἐν ὁ λόγος። ሎጎስ ማን ነበር? እግዚአብሔር ነበር። ቃልም እግዚአብሔር ነበር። ይሄ ትናንት የተማርነው ነው። Ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν, καὶ Θεὸς ἦν ὁ λόγος. እንደገና ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν, καὶ Θεὸς ἦν ὁ λόγος። እንደገና ἐν ἀρχῇ ἦν ὁ λόγος፣ በመጀመሪያ ቃል ነበር። Καὶ ὁ λόγος ἦν πρὸς τὸν Θεόν፣ ቃልም ከእግዚአብሔር ጋር ነበር። Καὶ θεὸς ἦν ὁ λόγος፣ ሎጎስም ቃልም እግዚአብሔር ነበር። ይህን የተማርነው ማለት ነው። ወደ እንትን እዚህ ላይ አሁን ለምሳሌ ዮሐንስ 1:1 ማለት ነው። ይህንን In the beginning was the Word, and the Word was with God, and the Word was God። በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ጋር፣ with God፣ ከእግዚአብሔር ጋር ነበር፣ ቃልም እግዚአብሔር ነበር። And the Word was God። ይሄ ነው። እና ግሪኩን ስንወስድ ደግሞ ከዚህ ማጥናት ትችላላችሁ። ግሪኩን click አድርጋችሁ ያመጣላችኋል። Ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν, καὶ θεὸς ἦν ὁ λόγος። እዚህኛው የቅድም እንትን ያረኩት ያ ይሻላል። ከፋፍሎ ከፋፍሎ ነው እንትን ያደረገልን። ይሄኛው በደንብ edit አላረጉትም። ያው እንግሊዘኛ የአሜሪካውያን እንትን ናቸው እና ብዙም እንትን አልከፋፈሉትም። ምክንያቱም ህምን ላይ እንትን እንዳለ ትንሽ ግራ ያጋባናል ማለት ነው። ለማንኛውም እንቀጥላለን። እግዚአብሔር ስሙ ይባረክ። ይሄ እንትን ነው። ክፍል 2ን እናያለን። አሁን ማለት ጥቅስ 2 ዛሬ የምንማረው οὐτός፣ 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 like ኦሜክሮን፣ ኡፕሲሎን፣ ታው፣ ኦሜክሮን፣ ሲግማ። οὐτός፣ οὐτός ማለት ምን ማለት ነው? οὐτός አዲስ ቃል ነው። οὐτός ማለት ይህም ወይም this one፣ ይህም እርሱም ማለት እንችላለን። በአማርኛ እርሱም ማለት እንችላለን። ወይም ደግሞ ይህም ብለን ልንተረጉመው እንችላለን። ይህም እርሱም ብለን የሚስማማንን። ἐν ነበር፣ ἐν ἀρχῇ በመጀመሪያ፣ ἐν ἀρχῇ በመጀመሪያ ሁለቱ ቃላቶች ናቸው። ሁለቱ ἐν ἀρχῇ። ለምንድን ነው ዮሐንስ ἐν ἀρχῇ ἐν ἀρχῇ የሚለው? Well፣ መጀመሪያ ነው የሚወስደው። ይሄ ነው ግሪኩን ስናየው በትክክል እንትን የሚለን ዮሐንስ ልብ በል ልብ በል ἐν ἀρχῇ ነው የምነግርህ። Ἐν ἀρχῇ በመጀመሪያ ክርስቶስን ማንነት እየነገረን መንገር ስለጀመረ ቃል ነው ይላል። ከዛ ደግሞ ἐν ἀρχῇ በመጀመሪያ ἐν ἀρχῇ ብለሃል አይበቃህም ወይ? ነው ነው፣ አመጣዋለሁ እንደገና እንደገና እንደገና። ይሄ በመጀመሪያ የመጣ ነው። ዝም ብሎ ልክ ሙስሊሞች እንደሚሉት ከማርያም ትናንት ተወለደ። ምክንያቱም እንደዛ በክርስትናም እንደዛ አይነት ሃይማኖት አለ፣ ግራ የተጋባ ነው። ከመጀመሪያ ኢየሱስ አልነበረም። ሰው ሆኖ ከተጠመቀ በኋላ እንትን ብሎ ምናምን። ዮሐንስ በመንፈስ ቅዱስ ነው። መንፈስ ቅዱስ በዮሐንስ አልፎ ግን አስረግጦ ነው የሚነግረን በግሪኩ። ከመጀመሪያ ἐν ἀρχῇ ካልክ አይበቃህም ወይ? በመጀመሪያ ነበር ካልክ ምንድን ነው እንደገና የምትደግመው? No፣ ስማ፣ ይህን አስረግጬ ነው የምነግርህ ይላል። ኢየሱስ ከመጀመሪያ ነው፣ ከመጀመሪያ የኖረ ነው። ዛሬ ከዚህ ስጽፍልህ ከዚህ የመጣ ከኛ ጋር የተገኘ ሳይሆን እሱ ብቻ ሳይሆን ምንጩ ከመጀመሪያ ነበር፣ እግዚአብሔር ጋር ነበር፣ እግዚአብሔር ነበር። እና እነዚህ ግራ ሊያጋቧችሁ የሚነግሩ ንገሩት፣ ንገሩት። ኢየሱስ መጽሐፍ አስረግጦ የሚነግረን ኢየሱስ ከመጀመሪያ እንደነበር፣ ከመጀመሪያ እንደነበር። Οὐτός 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 ἐν ἀρχῇ πρὸς τὸν Θεόν። የዛሬው ይሄ ነው። Οὐτός እርሱም ἐν ነበር፣ ἐν ἀρχῇ በመጀመሪያ፣ πρὸς τὸν Θεόν። ለምንድን ነው πρὸς τὸν Θεόν የምትለው? ከላይ πρὸς τὸν Θεόν ብላል፣ እዚህ ላይ well እንደዛ ነዋ። እግዚአብሔር ዘንድ ነበረ፣ በመጀመሪያ ነበር፣ እግዚአብሔር ዘንድ ነበር፣ በመጀመሪያ ነበር፣ እግዚአብሔር ዘንድ ነበር፣ በመጀመሪያ ነበር፣ እግዚአብሔር ዘንድ ነበር። You see, ግሪኩ ራሱ እንትን ስንል እንዴ why መጠየቅ አለባችሁ። ለምንድን ነው ፕሮስ τὸν θεὸν ከላይ ብሏል። እንደገና እንደገና ደግሞ ፕሮስ τὸν θεὸν፣ πρὸς τὸν θεὸν፣ πρὸς τὸν θεὸν ለምንድን ነው? እግዚአብሔር ጋር፣ እግዚአብሔር ጋር ያ ምንጩ ነው። እዛ ምንጩ ከመጀመሪያ መጀመሪያ ነው፣ ከእግዚአብሔር ዘንድ ነው። መጀመሪያ ነው፣ እግዚአብሔር ዘንድ ነው። ኢየሱስ ከመጀመሪያ ነው፣ እግዚአብሔር ዘንድ ነው። አብሮ ከእግዚአብሔር ጋር የነበረ ነው። ለዚህ ነው እግዚአብሔር የሆነው፣ እሱም እግዚአብሔር ነው። በአብ ዘንድ ስለነበረ God ነው። እዛው አብሮ ነው ከእግዚአብሔር ጋር የነበረ። ስለዚህ ይሄ ትልቅ የቲዮሎጂ እንትን አለው፣ significance አለው እና ይህ ነው οὗτος እርሱም ἐν ἀρχῇ ነበር በመጀመሪያ πρὸς τὸν θεόν ከእግዚአብሔር ጋር ነበር። ይኸው τὸν θεόν genitive፣ accusative፣ nominative ምንድን ነው? ምንድን ነው? τὸν θεόν ይሄ accusative ነው። Accusative ምክንያቱም እንትን ያ ምክንያቱም ስንጽፍ ባለፈው ስንጽፍ እናንትን ስንል ስንማር θεᾶς θεοῦ θεῷ እግዚአብሔርን ስናጠና እንደዛ ነው። θεᾶς nominative፣ θεοῦ የእግዚአብሔር፣ θεᾶς እግዚአብሔር፣ θεοῦ የእግዚአብሔር፣ θεῷ ለእግዚአብሔር፣ θεόν እግዚአብሔር አይደል እንደ የተማርነው ይሄኛው መጨረሻ። ስለዚህ τὸν ይሄ article ነው። Article ኡና ስሙ አንድ ላይ አብረው ይሄዳሉ፣ አይነጣጠሉ። Article ኡ የሚለው ነው ይሄ እዚህ article ብለን ሰዋሰው አመልካች ለምሳሌ እንግሊዘኛ article፣ አማርኛ article አለ እንዴ? አማርኛ ው እንደ ው ነው፣ ሰውየውም እንላለን አይደል? እንደዛ የሚያመለክት አንድ የምናውቀው። እንግሊዘኛ article ብለው የሚለው a፣ the፣ an ብለን እንትን እንላለን። A፣ the፣ an። A man የማይታወቅ ሰው ማለት፣ the man የሚታወቅ ሰው ማለት ነው። እንደዛ አይነት አለ። ግሪክ እንደዚሁ ይሄ article ነው። ብዙ ጊዜ article ኡን ራሱ እናጠናለን ራሱን። ስለዚህ οὗτος እርሱም ἐν ἀρχῇ በመጀመሪያ πρὸς τὸν θεόν ከእግዚአብሔር ጋር ነበር። እርሱም ማን ነው? በላይ የነገርኩ ሎጎስ ሎጎስ οὗτος ሲል አሁን ማን ነው? ሎጎስ ነው። ሎጎስ ቃሉን ከሚደጋግመው በእንትን አረገው፣ ወክሎ በልዩ ቃል አስቀመጠው። οὗτος እርሱም ἐν ἀρχῇ πρὸς τὸν θεόν በመጀመሪያ ከእግዚአብሔር ጋር ነው። አሁንም አነብላችኋለሁ። መጀመሪያ ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν θεόν, καὶ θεὸς ἦν ὁ λόγος. Οὗτος ἦν ἐν ἀρχῇ πρὸς τὸν θεόν. Οὗτος, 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 οὗτος ἐν ἀρχῇ πρὸς τὸν θεόν. Οὗτος ἐν ἀρχῇ πρὸς τὸν θεόν. እርሱም ከማን ጋር ነበር? ከእግዚአብሔር ጋር ነበር። እርሱም ከማን ጋር? ይህም ይህ ማን? ከላይ የተገለጸለት እርሱም ማን? ከላይ ሎጎስ የተባለው፣ ከላይ θεός እግዚአብሔር ነበር የተባለው። Θεός οὗτος ἐν ἀρχῇ πρὸς τὸν θεόν። እርሱም በመጀመሪያ ከእግዚአብሔር ጋር ነበር። Okay፣ እንደገና ደጋግሙት። ምንም መደጋገም ጠቃሚ ነው። Ἐν ἀρχῇ ἦν ὁ λόγος፣ በመጀመሪያ ቃል ነበር። Καὶ ὁ λόγος ἦν πρὸς τὸν Θεόν፣ ቃልም በእግዚአብሔር ዘንድ ነበር፣ እግዚአብሔር ጋር ነበር፣ እግዚአብሔር ፊት ነበር። Καὶ Θεὸς ἦν ὁ λόγος፣ ቃልም እግዚአብሔር ነበር። Καὶ Θεὸς ἦν ὁ λόγος፣ ቃልም እግዚአብሔር ነበር። Καὶ ማለት እና ማለት ነው። Καὶ እና፣ ደግሞም እና፣ ወይም በአማርኛ እና እንለዋለን ወይም ደግሞ Θεός እግዚአብሔር ነው። Ἦν ነበረ ነው። Ὁ λόγος ቃል ነው። ቃል ነው። Ὁ λόγος ቃል። ስለዚህ ἐν ἀρχῇ ἦν ὁ λόγος፣ በመጀመሪያ ቃል ነበር። Καὶ ὁ λόγος ἦν πρὸς τὸν Θεόν፣ ቃልም ከእግዚአብሔር ጋር ነበር። Καὶ Θεὸς ἦν ὁ λόγος፣ ሎጎስም እግዚአብሔር ነበር፣ ወይም ደግሞ ቃልም እግዚአብሔር ነበር። Οὗτος ἦν ἐν ἀρχῇ πρὸς τὸν Θεόν፣ ይህም ወይም እርሱም በመጀመሪያ ከእግዚአብሔር ጋር ነበር። Οὗτος ἦν ἐν ἀρχῇ በመጀመሪያ πρὸς τὸν Θεόν ከእግዚአብሔር ጋር ነበር። ያ ስለዚህ ዛሬ የተማርነው በአጠቃላይ ይህንንን ደግማችሁ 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 ደስ አይልም እንዴ? ወደ ዋናው ስንገባና ፈትፍተን መብላት ስንጀምር ያኔ ነው የምታዩት። ያኔ ታዩታላችሁ የእግዚአብሔር ቃል ውበት፣ ደምግባት። ግማሽ እንጀራ ነው የሰጠኝ። ለምንድን ነው አማርኛ ግማሽ እንጀራ የሰጠን ነው የምትሉት ያኔ? ምክንያቱም ቋንቋ ግማሽ ነው የሚሰጠው። ቋንቋ ግማሽ ትርጉም ማለት ነው። ቋንቋ ስል ትርጉም ሙሉን አይሰጠንም። እንዴ አንድ ቃል አምስት ትርጉም ቢሰጠው አምስቱን ቢያስቀምጠውማ ግራ አይደለ እንዴ የምትጋቢው? ትርጉሙ ራሱ የሰማይ ስባሪ ያህል መጽሐፍ ነው የሚሆነው፣ ደግሞም ከግሪክ። ስለዚህ አንድ ቃል ነው እንትን የሚለው። አሁን ወደፊት አሁን ነገ በሚቀጥለው ስናጠና አንዱን ቃል ወስደን እናየዋለን። ሁለት ተቃራኒ ትርጉም ያለው፣ ሁለት የተለያየ ትርጉም ያለው እና የትኛው ነው ትክክለኛው? የትኛው ነው? ምክንያቱም በስፋት ባየነው ጊዜ የሚያብራራልን አለ። ቃሉ ራሱ ያብራራል፣ ለእኛ ያብራራልናል፣ በበለጠ እንረዳው። ስለዚህ ግሪክ መማራችሁ በጣም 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 ገና አይኖቻችሁ ነው የሚከፈቱ እና ትርጉም ግማሽ ነው የሚሰጣችሁ፣ እናንተ ግን ሙሉን ነው የምትበሉት። ለምን የአምላኬን ቃል ግማሽ እበላለሁ፣ ሙሉን ለምን አልበላም? ስለዚህ ታጥቃችሁ ተነሱ። እኔም ደጋግሜ ለምንድን ነው ደጋግሜ ደጋግሜ የምለው? እንድትሉትና እንድትማሩ። በመደጋገም ነው ድሮም የተማሩ። በቃ ይሄ ነው the mother of learning፣ የመማር እናት ናት መደጋገም። በቃ ስለዚህ ስንደጋግመው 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 ሊሰለቸን ይችላል። ግን አንዴ ሁለቴ እንደገና ተመልሰን መጠን እንደገና ተመልሰን መጠን ስንለው እንትን ወደፊት ደግሞ ይሄ ሁሉ እየተደጋገመ በተለያየ መልኩ ስናየው ኦ እያልን እየገባን ይሄዳል፣ በበለጠ ይገባል። እና ይህን ይመስላል ለዛሬ ያለንን ፕሮግራም ከዚህ ጨርሳለሁ። ዛሬ የተማርነው ዮሐንስ ምዕራፍ 1 ቁጥር 2 revise አረግነ ከቁጥር 1ን ቁጥር 2 οὗτος ἦν ἐν ἀρχῇ πρὸς τὸν Θεόν፣ ይህም በመጀመሪያ እግዚአብሔር ጋር ነበር። ይህም እርሱም በመጀመሪያ ከእግዚአብሔር ጋር ነበር የሚለውን ተምረናል። ደህና ሁኑልኝ። ጌታ ከእናንተ ጋር ይሁን። ሰላም ሁኑ።